ቢሊየነር ነው ሚሊየነር ሆንሽ?
አይ፣ እንደዛ እንኳን አልደረስኩም።
እንደ ማስታወቂያው ሳየው በጣም ብዙ ነው።
ቢሊዮነር አልደረስኩኝም።
ቢሊየነር ነው ያልደረስሽው?
ምናልባት ያኛውን ደርሼ ይሆናል።
እኮ ሚሊየነር አጨብጭቡላት።
አሁን እኔ አንድ ክፍል ቤት ውስጥ ነው የምኖረው። Afford ማድረግ ሳልችል ቀርቼ አይደለም። 10,000 ብር ነው የምከፍለው።
ኧረ ተይ።
አዎ፣ ባለ ሁለት መኝታ ምናምን ልከራይ ብትል currently በጣም expensive ነው።
እኮ አይ ሚሊየነር ሆናለች እያልኩኝ 10,000 ብር ቤት ውስጥ መኖር።
ኧረ ኧረ 10,000ም ተወዶብኛል።
ኧረ ተይ። ደንበኛ በቃ ኢኮኖሚስት።
የማወጣው ብር በቀላሉ ማገኘው ካልሆነ ወጪ አላወጣም። ሳልደክም ማገኘውን ብር ወይም ደግሞ ትርፍ ብር ብዬ ማስበው ነው እንጂ ማወጣው ብሞት አላወጣም። በጣም social media እና real life የተለያየ ነው። Setup አድርገህ ካሜራ እኮ ነው። እኔ አሁን ከእንቅልፌ ስነሳ ምናምን የምቀርጸው ካሜራውን ቁጭ አድርጌ መልሼ ገብቼ ተኝቼ ታዲያ እንደዛ አይመስልም።
እኮ አይመስለንም እኮ።
ግን
ሌሊቱ ሙሉ ካሜራው እየቀረጸ የጠበቀሽ ሁላ የሚመስል።
አየህ አይደለ? ገብቼ ተኝቼ ምናምን ከፍቼ ምናምን ነው። Relationship በር ሲከፍት አንኳኳ ምናምን ተባብለህ ካሜራ አድርገህ አሁን ከፍቶ ሲገባ ትቀርጸዋለህ። ከዛ ቆይ ምግቡ ጋር ደግሞ ብለህ ካሜራውን አስተካክለህ ምናምን፣ ግን real life ነው የሚመስለው ሰው። ይሄ in real life ም እንደዛ ህይወት የሆነ ነው የሚመስለው እና በጣም ለየቅል ናቸው ሁለቱ። ሰው በተቻለው አቅም ከ social media ላይ ከሚያየው ሰው ጋር ራሱን compare ባያደርግ። Successful ለመሆን ስትነሳ የሚፈታተን ነገር ብዙ ነው። በጣም ብዙ challenge የሚያደርግህ ነገር አለ። ብዙ መተው ያለብህም ነገር አለ። በጣም ብዙ የምወዳቸው ህይወቴ ውስጥ የተውኳቸው ሰዎች አሉ። የግድ መራመድ ስላለ ብዙ የቻልኳቸው መቻል የነበረብኝ እና የቻልኳቸው ነገሮች አሉ። ሁሉም ጋር life ሙሉ አይደለም። እኔ ትላንት ማታ እያለቀስኩ ሊሆን ይችላል ያደርኩት። ዛሬ አንተ ፊት ስመጣ interview ስለሆነ ተስተካክዬ ጠንከር ብዬ ያሉኝን ጥሩ ማወራቸውን ነገሮች ይዤ ነው የምመጣው እንጂ ሰው ሁሉም የራሱ የሆነ በጣም ደካማ ጎን ብዙ የሚያሳልፈው ነገር አለ።